የፍርድ ቀን ዘመቻ በሲድኒ ሼልደን። ትርጉም ብስራት አጥላባቸው። ተራኪያን ኢሳያስ አስራትና ቤርሳቤ ጌቱ። የፍርድ ቀን ዘመቻ።
ሮበርት ቤላሚ ከሊፓ ጋር የነበረውን የሞት ሽረት ፍልሚያ እንዳጠናቀቀ በፓሪስ የአሜሪካን ሆስፒታል ውስጥ ብሔራዊ ጸጥታ ወኪል የሚጠቀሙበት ዶክተር ሄሊሲንገር ጋር ደውሎ እርዳታ እንዲያደርግለት ጠርቶታል። ሄሊሲንገርም ግን ታማኝ አልነበረም። የገባውን ቃል ከሮበርት ጋር የነበረውን የስልክ ልውውጥ እንደዘጋ ነበረ ወደ ፈላጊዎቹ ደውሎ ያፈረሰው። ሮበርት ግን የዋዛ አልነበረም። የተቀጣጠሩበት ቦታ ሳይሆን ከቢሮ ተገኝቷል። ያለማደንዘዣም በትከሻው የገባውን ጥይት አስወጥቶ ጥቂት ፋታ ካገኘ በኋላ ራሱን ስቶ ቢወድቅም እንዴት በሕይወት እንደተረፈ ሳይታወቅ በፍርድ ቀን ዘመቻው ላይ 11ኛውን ምስክር መያዣ በማድረግ ከአድሚራሉ ጋር መረጃ ተቀባብሏል። 11ኛ ምስክር የመኖሩ ጉዳይ አዳኞቹን ያስደነገጠ ነገር ነበረ። ይህ ድርድር እውን ለስኬት ያበቃው ይሆን? የፍርድ ቀን ዘመቻ ክፍል 36 እና የመጨረሻውን አሁን እናቀርባለን።
እሷም እየጠበቀችው ነበር። ሮበርት ልክ በህልሙ እንደተመለከታት ነበር ያገኛት። እናም እሱም ወደ እሷ እሷም ወደ እሱ ይሄዱ ጀመር። ብሩህ አንጸባራቂ ፈገግታ ፊቷ ላይ ተላብሳ ወደ ሮበርት ስትመጣ በአየር ላይ የምትንሳፈፍ ትመስል ነበር።
ስለመጣህ አመሰግናለሁ ሮበርት።
በሚገባ ሰምቷታል ወይስ ሐሳቧን ነው እየሰማ ያለው? አንድ ሰው እንዴት ከሌላ ዓለም ከመጣ ፍጡር ጋር ሊያወራ ይችላል? መምጣት ነበረብኝ አላት እንደ ዋዛ አድርጎ። ስለ ሁኔታ እውነትነት ማመን አቅቶታል። እዚህ ስፍራ ቆሜ ከሌላ ዓለም ከመጣች ፍጡር ጋር እያወራሁ ነው። መፍራትና መሸበር ይገባኝ ነበር። ነገር ግን በሕይወቴ ሙሉ እንዲህ አይነት የተዝናና መንፈስ አድሮብኝ አያውቅም። ላስጠነቅቅሽ ይገባኛል አላት ሮበርት። በአንቺ ላይ ጉዳት ለማድረስ የሚፈልጉ አንዳንድ ሰዎች ወደዚህ እየመጡ ነውና ከመድረሳቸው በፊት መሄድ ይገባሻል።
መሄድ አልችልም።
ሮበርት ምክንያቷን ተረዳላት። በግራ እጁ ኪሱ ውስጥ ገባና ክሪስታሉን የያዘውን ብረታማ ዕቃ አውጥቶ ሰጣት። ፊቷ በደስታ በራ።
አመሰግናለሁ ሮበርት
አለችው። አሁን የሚሆነው ምንድን ነው አላት።
አሁን ከጓደኞቼ ጋር መገናኘት እችላለሁ። ከዚያም ወደዚህ ይመጡልኛል
ስትል መለሰችለት። በዚህ ንግግሯ ውስጥ አንድ አይነት መጥፎ መልእክት ወይንም ምልክት ነበረበት። ሮበርት አሁንም የጀነራል ሂሊያርድን ንግግር አስታወሰ። ይህችን ፕላኔታችንን ይዘው እኛንም በባርነት ቀንበር ሊያስገቡን ይሻሉ። ጀነራል ሂሊያርድ እውነቱን ቢሆንስ? ትክክል ቢሆንስ? ምናልባት ፍጡራኑ መሬትን የመያዝ ፍላጎት ቢኖራቸውስ? ማን ነው ሊያቆማቸው የሚችለው? ሮበርት ሰዓቱን ተመለከተ። አሁን የጃኑስና የጀነራል ሂሊያርድ መዳረሻ ሰዓት ነው። እናም ሮበርት ልክ ይህንኑ በሚያስብበት ወቅት አንድ ግዙፍ ሄሊኮፕተር በስተሰሜን በኩል ብቅ ሲል ድምፁን ሰማው። ጓደኞችህ እየመጡ ነው አለችው። ጓደኞች? እነሱ የለየላቸው ጠላቶቹ ስለሆኑ በነፍስ ገዳይነታቸው ሊያጋልጣቸውና ሊያጠፋቸው ቆርጦ ተነስቷል። ሄሊኮፕተሩ መሬት ላይ ሲያርፍ ሳሩና አበቦቹ በነፋስ ኃይል ይርገበገቡ ጀመር። አሁን ከጃኑስ ጋር ፊት ለፊት የሚተያይበት ወቅት ደረሰ። የመተያየቱን ነገር ሲያስበው ግደል ግደል የሚል ደም ፍላት ያዘው። የሄሊኮፕተሯ በር ተከፈተ። ሱዛን ከሄሊኮፕተሩ ወጣች። ከምድር እጅግ በጣም ከፍ ብላ በምትንሳፈፈው እናት የጠፈር መንኮራኩር ውስጥ ከፍተኛ ደስታ ተፈጠረ። በመቆጣጠሪያ መሳሪያዎቹ ላይ ያሉት መብራቶች በሙሉ አረንጓዴ ማብራት ጀመሩ። አገኘናት። አሁን መፍጠን አለብን። ግዙፏ የጠፈር መንኮራኩር እጅግ በጣም ወደ ታች ርቃ ወደምትገኘው መሬት ተምዘገዘገች። ለአንድ ለተወሰነ ቅጽበት ጊዜ ባለበት ቦታ ጸጥ ብሎ ቆመ። ቀጠለናም ሺህ ጊዜ ተፈረካክሶ ብትንትን ወጣ። ሱዛን ከሄሊኮፕተር ውስጥ ስትወጣ ሮበርት ባለበት ቦታ ደንዝዞ ተመለከታት። እሷም ባለችበት ቦታ ለተወሰኑ ሰከንዶች ቆም አለችና ወደ ሮበርት መንቀሳቀስ ስትጀምር ከኋላዋ ቆሞ የነበረው ሞንቴ ባንክስ ቀብ አድርጎ ያዛትና ወደ ኋላ አስቀራት።
ሮበርት ሩጥ፣ አምልጥ፣ ሊገሉ ነው
ስትል ጮኸች። ሮበርት ወደ ሱዛን መራመድ በጀመረበት ቅጽበት ጀነራል ሂሊያርድና ኮሎኔል ፍራንክ ጆንሰን ከሄሊኮፕተሩ ወጡ። እኔ እዚህ ነኝ ኮማንደር፣ የስምምነታችንን ቃል አክብሬያለሁ አለና ጀነራል ሂሊያርድ ወደ ሮበርትና ነጭ ልብስ ወደ ለበሰችው ሴት መጣ። 11ኛዋ ምስክር ይህች ሴት ናት ብዬ ገምታለሁ። የጠፋችው የሌላ ዓለም ፍጡር ማራኪ ሆና እናገኛታለን ብዬ አስባለሁ። የዚህ ሁሉ ውጣ ውረድ በመጨረሻ ተፈጸመ። አልተፈጸመም። እስካሁን አልተፈጸመም። ጃኑስን አመጣዋለሁ ብለህ ነበር። ኦ አዎን፣ ጃኑስም አንተን ለማየት እንደሚሻ አሳውቋል። ሮበርት ፊቱን ወደ ሄሊኮፕተሩ መለስ ሲያደርግ የመውጫው በር ላይ አድሚራል ዊታከር ቆሞ ሲያየው ባለበት ቦታ ደንዝዞ አይኑን ማመን አቅቶት አድሚራሉን ይመለከተው ጀመር። እኔን ለማየት ጠይቀህ ነበር ሮበርት? ሮበርት ዓለም በላዩ ላይ ተደፋችበት መስሎ ታየው። ለምን? ስለ እግዚአብሔር ለምን? አድሚራሉ ወደ ሮበርት ተንቀሳቀሰ። አይገባህም ሮበርት፣ ይገባሃል? በፍጹም አይገባህም። አንተ በጣም ጥቂት ለሆኑ ረብ የለሽ ሕይወት ነው የምትጨነቀው። እኛ ደግሞ የምንጨነቀው ይችን ዓለም ለማዳን ነው። ይህች ዓለም፣ ይህች መሬት የምትገባው ለእኛ ነው። አድሚራሉ ነጭ ልብስ ወደ ለበሰችው ሴት ዘወር አለ። እናንተ ፍጥረታት ጦርነትን የምትሹ ከሆነ ታገኙታላችሁ፣ እናም ድል እንመታችኋለን አላትና ወደ ሮበርት ዘወር አለ። አንተ ደግሞ ከዳኸኝ። ልክ እንደ ልጄ ነበርክ። የልጄን የኤድዋርድን ስፍራ ሰጠው። አገርን ለማገልገል የሚያስችል እድል ሰጠው። እናስ እንዴት አድርገህ ነበር የከፈልከኝ? እያለቀስክ መጣህና ሚስትህ ጉያ ስር ለመሆን እንድትችል ከሚስትህ እንዳትርቅ ጠየቅከኝ። ጀነራሉ ይህን ሲናገር ድምፁ በጥላቻ ተሞልቶ ነበር። የእኔ ልጅ ቢሆን ኖሮ እንዳያደርግም ነበር። አንተ ልትሰጥ የምትችለው ፋይዳ ምን ያህል የተምታታ እንደነበር ቀደም ብዬ ማወቅ ይገባኝ ነበር። ሮበርት መንቀሳቀስ ተስኖት ለመናገር ልሳኑን ይዞት ቀረ። ቢሆንም ግን አሁን ባንተ ላይ ያለኝ እምነት ባለማለቁ ጋብቻ እንዲፈርስ አደረግኩ። ግን እርሶ ጋብቻዬን አፈረሱ? ሲአይኤ ቀበሮን እንድታሳድድ የላክንህ ጊዜን ታስታውሳለህ? ይህንን ተልእኮ ያዘጋጀሁት እኔው ራሴ ነበርኩ። ወደ ልቦና ሊመልስህ ይችላል ብዬ ገምቼ ነበር። አንተም በተልእኮ ወደክ። ምክንያቱም ቀበሮ የሚባል አልነበረምና እኔ ያቃናሁና ከመካከላችንም አንዱ ነህ ብዬ አስቤ ነበር። ከዚህ በኋላ ኤጀንሲውን ለመልቀቅ እንደምትፈልግ ነገርከኝ። ልክ በዚህ ወቅት ነበር አንተ ፈጽሞ አርበኛ ያለመሆንህን የተረዳሁት። መደምሰስ፣ መወገድ የሚገባ መሆንን ያወቅኩት በዚህ ወቅት ነው። ከመወገድህ በፊት ግን እኛ ለምናራምደው ዓላማ አገልግሎት መስጠት ይገባሃል። ዓላማ? ንጹሐን ሰዎችን መግደል? እርሶ እብድ ኖት። ፍርሃትና ሽብርን እንዳይነዙ ለማስቆም እንዲቻል መገደል ነበረባቸው። አሁን እንግዶቹን የሌላ ዓለም ሰዎች ለማቆም ዝግጁ ነን። እኛ የምንፈልገው በጣም ትንሽ ጊዜ ነበር።
እሱንም አንተ ሰጠህን። ነጭ ልብስ የተጎናጸፈችው ሴት ምንም ሳትናገር ባለችበት ስፍራ ቆማ ሰዎቹ የሚናገሩትን ስታደምጥ ቆየችና በመጨረሻም አስተሳሰቧን ሜዳው ላይ በቆሙት ሰዎች አእምሮ ውስጥ እንዲሰርጽ አደረገች።
እኛ ወደዚህ የመጣነው የምትኖሩባትን የራሳችሁን ፕላኔት እንዳታጠፏት ለመከላከል ነው። ሁላችንም የአንድ ጠፈር አባላት ነን። እስቲ ወደ ላይ ተመልከቱ።
ሁሉም ራሳቸውን ወደ ሰማይ ቀና አደረጉ። እጅግ በጣም ግዙፍ የሆነ ነጭ ደመና ነበር። ደመናውን በዓይኖቻቸው እያዩት መልኩ መቀየር ጀመረና ወደ ዋልታ በረዶ ክምርነት ተለወጠ። በረዶው መቅለጥ ጀመረ። እናም ውሃው በመላው ዓለም የሚገኙ ወንዞችና ውቅያኖሶች ውስጥ መሙላት ጀመረ። ለንደን፣ ሎስ አንጀለስ፣ ኒውዮርክና ቶኪዮን እንዲሁም በወደቦች ዳርቻ ላይ የተቆረቆሩ ታላላቅ ከተሞችን አጥለቀለቃቸው። እንደገናም ትዕይንቱ ጨርሶ የወደመ የእርሻ መሬትነት ተለወጠ። በገነተረ የፀሐይ ኃይል የተቃጠለ ጥራጥሬ፣ ሜዳው ላይ የተከመረ የከብቶችና የእንስሳት ጥንብ ታያቸው። አሁንም ትዕይንቱ ዓይናቸው ላይ ተለወጠ። አመጽ በቻይና፣ ረሃብና ችጋር በህንድ፣ በመጨረሻም አጥፊ ከሆነ የኒውክሌር ጦርነት በኋላ ሰዎች በዋሻ ውስጥ ሲኖሩ ታያቸው። በኋላም ትዕይንቱ ሁሉ ቀስ እያለ ከዓይናቸው ላይ ጠፋ። አድናቆትና ፍርሃት የተሞላበት ጸጥታ ለተወሰነ ጊዜ ሰፈነ።
አሁን በያዛችሁት ጉዞ ከቀጠላችሁ ወደፊት እጣችሁ ይህ ነው
አለቻቸው። መጀመሪያ ራሱን መቆጣጠር የቻለው አድሚራል ዊታከር ነበር። ይህ የሰውን አእምሮ የማደንዘዝና የመቆጣጠር ዘዴ ነው አለ። ሌሎች ማራኪ የሆኑ የማታለያ ዘዴዎችን ልታሳይ እንደምትችል እርግጠኛ ነኝ አላትና ወደ እንግዳዋ ሴት እየተጠጋ ወደ ዋሽንግተን ከእኔ ጋር ወስድሻለሁ። ከአንቺ የምፈልገው በርካታ መረጃ አለ አላት። አድሚራሉ ይህን ተናግሮ ወደ ሮበርት ዞረ። ያንተ ነገር አበቃ አለውና ወደ ፍራንክ ጆንስ ዞሮ ግደለው አለው። ኮሎኔል ፍራንክ ጆንሰን ሽጉጡን ከማህደሩ ውስጥ አወጣ። ይህን ጊዜ ሱዛን ከሞንቴ ባንክስ እጅ አምልጣ እየሮጠች ሮበርት አጠገብ ቆመችና
የለም፣ አይሆንም
ስትል ጮኸች። ኮሎኔል ጆንሰን ሽጉጡን አድሚራሉ ላይ ደገነና አድሚራል፣ በቁጥጥር ስር ውለሃል አለው። አድሚራል ዊታከር አፍጥጦ እየተመለከተው ነበር። ምንድን ነው የምታወራው? ግደለው ብዬ ነግሬሃለሁ። አንተም ከኛ መካከል አንዱ ነህ። ተሳስተሃል። በፍጹም የእናንተ አባል ሆኜ አላውቅም። ከረጅም ጊዜ በፊት ድርጅታችሁ ውስጥ ሰርጌ የገባሁት ኮማንደር ቤላሚን ለመግደል ሳይሆን ለማዳን ነው። ወደ ሮበርት ዞር አለና አዝናለሁ፣ በወቅቱ ፈጥኜ ልደርስልህ አልቻልኩም አለው። የአድሚራል ዊታከር ፊት አመድ መሰለ። ይህ ከሆነ አንተም ትደመሰሳለህ። ማንም ሰው በመንገዳችን ለመቆም አይቻለውም። ድርጅታችን ከአሁን በኋላ ድርጅት የሚባል ነገር የላችሁም አለ ጆንሰን አድሚራሉን አቋረጠውና አባሎቻችሁ በሙሉ ተከበዋል። ተፈጸመ አድሚራል አለው። ከበላያቸው ሰማዩ በብርሃንና በድምፅ ይርገበገብ ጀመር። ግዙፏ የጠፈር መንኮራኩር ከውስጧ ብሩህ አረንጓዴ መብራት እያበራች በቀጥታ ወደ እነሱ ወረደች። መሬት ላይ ስታርፍ ፍርሃትና አድናቆት በተሞላበት ጸጥታ ተመለከቷት። ቀጥሎም ከውስጧ አነስተኛ የጠፈር መንኮራኩር ወጣ። ቀጥሎ ሌላ፣ ቀጥሎ ሌላ። ሰማዩ በሙሉ በበራሪ ዲስኮች ከመሸፈኑም በላይ አየሩ ሁሉ ከተራራ ተራራ በሚያስተጋባ ጥዑም ሙዚቃ ተሞላ። የግዙፏ መንኮራኩር በር ተከፈተና አንድ እንግዳ ፍጥረት ብቅ አለ። ባለ ነጭ ልብሷ ወደ ሮበርት ዘወር አለች።
አሁን መሄድ ነው
አለችውና ወደ አድሚራል ዊታከር፣ ጀነራል ሂሊያርድና ሞንቴ ባንክስ እየሄደች
እናንተ ደግሞ ከእኔ ጋር ትሄዳላችሁ
አለቻቸው። አድሚራል ዊታከር ወደ ኋላው ሸሸት አለና የለም መሄድ አልፈልግም ሲል ጮኸ። አዎን ምንም ጉዳት አናደርስባችሁ አለችና እጇን ወደ ሶስቱ ሰዎች ዘረጋች። ለተወሰነ ጊዜ ምንም የተፈጠረ ነገር አልነበረም። ከጥቂት ሰከንዶች በኋላ ግን ሌሎች እየተመለከቱ ሶስቱ ሰዎች በደነዘዘ ሕሊናቸው ወደ ጠፍር መንኮራኩሯ መሄድ ጀመሩ። አይሆንም አለና አድሚራል ዊታከር እሪታውን አቀለጠው። ሶስቱም መንኮራኩሯ ውስጥ ገብተው እስኪሰወሩ ድረስ እሪ ያሉ ነበር። ነጭ ልብስ የለበሰችው ሴት ወደ ሌሎቹ ዘወር አለች።
ምንም አይነት ጉዳት አይደርስባቸውም። ብዙ የሚማሩት ነገር ይኖራል። ትምህርታቸውን ሲጨርሱ ወደዚህ እንዲመለሱ ይደረጋል።
ሱዛን ሮበርትን ጠበቅ አድርጋ ይዛው ነበር።
ሮበርት፣ ሰዎች ይህችን የምትኖሩባትን ፕላኔት መግደል እንዲያቆሙ ንገራቸው፣ አስረዳቸው።
እኔ አንድ ሰው ብቻ ነኝ።
የአንተ አይነት በሺ የሚቆጠሩ አሉ። በየዕለቱም ቁጥራቸው እየጨመረ ነው። አንድ ቀን የእናንተን አይነት በሚሊዮን የሚቆጠሩ ሰዎች ይኖሩና በአንድ ድምፅ መናገር ትችላላችሁ። ይህንን ታደርጋለህ?
ሞክራለሁ እሞክራለሁ አላት ደገመና።
አሁን መሄዳችን ነው። ነገር ግን እናንተን መመልከታችንን አናቋርጥም። እናም ተመልሰን እንመጣለን።
ባለነጭ ልብሷ ሴት ፊቷን አዞረችና መንኮራኩሯ ውስጥ ገባች። በውስጡ ያሉት መብራቶች ሰማዩን እስኪያበሩት ድረስ እጅግ በጣም ብሩህ እየሆኑ መጡ። እናም በድንገት ያላንዳች ማስጠንቀቂያ ግዙፏ እናት የጠፍር መንኮራኩር በግልገሎቹ በራሪ መንኮራኩሮች ተከታይነት ወደ ሰማይ መጠቁና ከዓይን ተሰወሩ። ሰዎች ይህችን ፕላኔት እንዳይገሏት ንገሯቸው። ትክክል አለ ሮበርት በሐሳቡ። ከአሁን በኋላ በቀሪው የሕይወት ዘመኔ ምን እንደምሠራ አውቃለሁ። ሱዛንን ተመለከተና ፈገግ አለ። ጅማሬው።
የፍርድ ቀን ዘመቻ በሲድኒ ሼልደን። ትርጉም ብስራት አጥላባቸው። ተራኪያን ኢሳያስ አስራትና ቤርሳቤ ጌቴ። የፍርድ ቀን ዘመቻ።
አድማጮች፣ የፍርድ ቀን ዘመቻ በ36 ክፍል ተተርኮ እስከ ዛሬ ስታደምጡ ቆያችሁ። ዛሬ ማጠቃለያ ላይ ደርሰናል። ነገ ደግሞ የደራሲውን ማስታወሻ እናቀርብላችኋለን።